ቦርዱ ወደ 942 የምርጫ ውጤቶች በምርጫ ክልል ደረጃ ተረጋግጠው እንዲገቡለት ይጠብቃል። እነዚህ 942 ላይ ሰነዶች ላይ የሚያጣራውን ነገር አጣርቶ ውጤቶችን በአዋጁ መሰረት፣ ባለው ስልጣን መሰረት እያረጋገጠ ለሕዝብ የሚገልጽ ይሆናል። መረጋገጥ ያልቻሉትን ደግሞ ወይም ችግር ያለባቸውን ተለዋጭ እርምጃ የሚወስድበት ሁኔታ ይኖራል። እንዳልኩት 942 እንጠብቃለን። ይሄ የተወካዮች ምክር ቤትም የክልል ምክር ቤትንም የሚያካትት ቁጥር ነው። እስካሁን ወደ 618 የሚገቡት የሚሆኑት ወደዚህ ወደ ማዕከላችን ደርሰዋል። አስፈጻሚዎቻችን አንዳንዶቹ በጣም በሩቅ ቦታ ነው የሚኖሩት። የትራንስፖርትም ችግር እንደዚህ የሚያጋጥማቸው አሉ። አንዳንዶቹ ደግሞ የምርጫ የአስፈጻሚ የምርጫ ክልሉ ቅርብ ቢሆንም ጣቢያዎቹ ሩቅና እንደዚህ አይነት ችግር ያለባቸው ስለሚሆኑ በዛ ምክንያት ትንሽ ወደ ኋላ እየቀሩ ነበሩ። ግን አሁን እያጠናቀቅን ነው ያለ ነው ብዬ ነው የማስበው። ከዚህ በተጨማሪ የመጨረሻ ውጤትን ለሕዝብ ይፋ ከማድረግ ሊያግደን የሚችለው ነገር የፓርቲዎች አቤቱታ ነው። እስካሁን ድረስ 160 በሚሆኑ የምርጫ ክልሎች ላይ ፓርቲዎች አቤቱታ አቅርበዋል። 160 ክልሎችን በሚመለከት ፓርቲዎች አቤቱታ አቅርበዋል ስንል በአንዳንድ ምርጫ ክልሎች ብዙ ብዙ ፓርቲዎችም ያቀረቡባቸው አሉ። So እነዚህን አቤቱታዎች፣ የፓርቲ አቤቱታዎች ቦርዱ በጣም በተፋጠነ ሁኔታ መፍታትና ምላሽ መስጠት አለበት። ተቀባይነት ካላቸው ተቀባይነት አላቸው ብሎ፣ ተቀባይነት ኖሯቸውም ደግሞ ያሉት ነገር ወይም ደግሞ እንደ ችግር የጠቀሱት ነገር በእርግጥ በችግርነት ተፈጥሮም የምርጫውን ሂደትና ውጤት በብዙ የማይነካ ከሆነ ያን አረጋግጠን ለትምህርታችን የምንወስደው ይሆናል። እንግዲህ ተቀባይነት ያለው ደግሞ በትልቅ ደረጃ ውጤቱን ሊለውጥ ይችላል የሚባል ነገር ደግሞ ካገኘን በማጣራት ሂደታችን ድጋሚ ምርጫ የምናደርግባቸው የምርጫ ክልሎችም ሊኖሩ እንደሚችሉ በሕጉ መሰረት እናውቃለን።